እንዴት ናችሁ የእግዚአብሔር ወገኖች? እግዚአብሔር አምላካችን የተመሰገነ ይሁን። ዛሬም ደግሞ ከማያልቅበቱ ጌታ ከድንቁ ቃሉ ከእንቁ ቃሉ ሊያስተምረን ሊያካፍልን ስለወደደ እጅግ አድርገን እናመሰግነዋለን። እግዚአብሔር አምላክ ባለፉት ቀናቶች ሁሉ በተለያዩ እህቶቼና ወንድሜ አማካኝነት እንዲሁም ደግሞ በእኔም በኩል ከቃሉ ሲያስተምረን ስለነበረ ከልብ እናመሰግነዋለን። ዛሬም ደግሞ መልካም ነው ጌታ ሊያስተምረን ሊመክረን እንዲህ ሁኑ በዚህ ሂዱ ሊለን ስለወደደ እጅግ አድርገን እናመሰግነዋለን። እኔም ከልቤ ጌታዬን አመሰግናለሁ። በእውነት እርሱ እኔን ደካማውን ለመጠቀም ስለመረጠ እጅግ አድርጌ አመሰግነዋለሁ። በዛሬው ቀን የፈተናዎች ሁሉ ዓላማ በሚል ርዕስ ነው የምንመለከተው። የፈተናዎች ሁሉ ዓላማ በሚል ሐሳብ ከጌታ ቃል የምንመለከት ይሆናል። አስቀድመን ግን እንጸልያለን። ኃያልና ክቡር ቅዱስ አዳኛችን ሆይ እናመሰግንሃለን፣ እናከብርሃለን። ዛሬም በሕይወት አለን። አንድ እርምጃ ወደ አንተ ለመቅረብ፣ ወደ ሀልዎትህ፣ ወደ መገኘትህ ለመጠጋት ዛሬም ሕይወት ተጨምሮልናል፣ ቀን ተደምሮልናል። እናመሰግንሃለን። አምላኬ ጌታዬ፣ ያንተ ጽድቅ ያንተ ጸጋ የምትንገዳገደውን ሕይወታችንን ደግፎ ስለያዘ አጽንቶ ስላቆመ እናከብርሃለን። ከኛ የሆነ አንድም ምንም የለም። ሁሉ ካንተ በአንተ ለአንተ ሆነ። እጅግ አድርገን እናመሰግንሃለን። ዛሬም ደግሞ እንዳስለመድከን እስከ ዛሬ እንደነገርከን እንፈልጋለን። ከአንደበትህ ለመስማት ከመንፈስህ ለመጋራት እንፈልጋለን። እባክህ አባቴ፣ እባክህ አምላኬ፣ አንተ በኃይልህ ውረድ፣ ልቦቻችንን አቅልጥ፣ የደነደነውን አፍርስ፣ የወደቀውን አንሳ፣ የሳተውን መልስ። እንጸልያለን። መንፈስህ ይህን ሁሉ ሊያደርግ ይችላልና በታመኑ ክንዶች ላይ እናርፋለን። ክብር ምስጋና ለአንተ ይሁን። እኔ ሳወራ ወገኖቼ ሲያደምጡ እኔነትን ማንነትን ሁሉ አጥርተህ አንተነትህን ሙላብን። እግዚአብሔር ሆይ ማንም አስተማሪ የለም፣ አንተው አስተምረን፣ በመንፈስህ ግራን ምራን፣ ከፊታችን ቅደም። በጌታ በኢየሱስ ክርስቶስ ስም አሜን አሜን። እግዚአብሔር አምላካችን የተመሰገነ ይሁን። ከዚህ በፊት ይህንን መጽሐፍ ሲያስጠኑ ከነበሩት ጋርም ሆነ ከእኔ ጋር ስናያቸው የነበሩ ክፍሎች በተለይ በዚህ ዘመን በብዛት ብዙ ቦታዎች የማይነገሩና የማይስተማሩ ናቸው። በዚህ ምክንያት ሰዎች ክርስትናን በተሳሳተ መንገድ እንዲተረጉሙት እየሆነ እንዳለ እንመለከታለን። በተለያዩ የቴሌቪዥን መንፈሳዊ የቴሌቪዥን ማሰራጫዎችም እንደምናየው የክርስትናው ፀሐያማው ክፍል ብቻ ነው የሚሰበከው የሚስተማረው። ይሆንልሃል፣ ይሰምርልሃል፣ ይሳካልሃል የሚሉ ተስፋ ብቻ የያዘሉ መልእክቶች ይበዛባቸዋል። ለክፉ ቀን የሚሆኑ ስንቆች በብዛት የላቸውም መልእክቶቹ። ይህን ስል ሳለ ሁሉንም ማለት አይደለም፣ ግን በአብዛኛው በእንደዚህ አይነት ነገሮች የተሞሉ እንደሆኑ እንመለከታለን። ነገር ግን እንደምናውቀው ቃሉም እንደሚነግረን ክርስትና እንደዛ አይነት ብቻ ሕይወት አይደለም። በክርስትና ምክንያት አንገት እንደተቆረጠ፣ ሰዎች እንደተሰደዱ፣ ከዘመድ እንደተለዩ፣ ከቤተሰብ እንደተነጠሉ፣ ስራ እንዳጡ፣ ብዙ እንግልት እንዳገኛቸው በክርስትና ምክንያት እነዚህ ሁሉ ነገሮች በብዛት አይነገሩም። በእነዚህና በሌሎችም ልዩ ልዩ ፈተናዎች ልናልፍ እንደምንችል ብዙም አይነገርም፣ አይስተማርም። ስለዚህ የማይመቱት ልጅ ሲቆጡት ያለቅሳል እንዲሉ ገና ትንሽ ነገር ሲደርስብን ወደ ማማረርና ተስፋ ወደ መቁረጥ ቶሎ እንገባለን። ዛሬ በፈተናዎች ውስጥ ያለውን ዓላማ በምናጠናበት ክፍላችን አንድ ነገርን ተረድተን እንድናልፍ ያስፈልጋል። ፈተና ስንል እንዲሁ በደፈናው ጭፍን የሆነ ትርጓሜ መስጠት የለብንም። የፈተናውን ምንጭ ማወቅ ያስፈልጋል። አንዳንዴ ከራሳችን የአካሄድ ችግር የተነሳ ጎትተን ወደ ሕይወታችን የምናመጣቸው ፈተናዎች አሉ። በራሳችን አካሄድ ዘው ብለን የምንገባባቸው ፈተናዎች አሉ። ይህንን ሐሳብ ያዕቆብ በያዕቆብ ምዕራፍ 1 ቁጥር 13 እና 14 ላይ ሲገልጸው እንዲህ ይላል፣ እግዚአብሔር በክፉ አይፈተንምና እርሱ ራሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል ይላል። ይህ ክፍል እንደሚያስረዳን ከጌታ ዓላማ ውጪ በሆኑ መንገዶች ስንሄድ የምንገባባቸው ክፉ ፈተናዎች አሉ። እንዲህ አይነቶቹ በራሳችን መንገድ ገብተን የሚፈጠሩ ፈተናዎች ይስተካከሉ ዘንድ ከፈለግን ካለንበት የኃጢአት ተግባራችን መውጣት እንጂ በዚያ ውስጥ ሆነን ነገር እንዲስተካከል መጠበቅ አያስፈልገንም፣ አይገባንም። እርሱ አምጥቶታልና ያው እርሱ ይውሰደው እርሱ ያንሳው ብለን መዘናጋት አያስፈልገንም። በጸጋው ታግዘን በንስሐ ጠርተን ከዚህ ክፉ መንገድ መውጣት አለብን። በራሳችን ምኞት ዘለን ከገባንበት መውጣት አለብን። ይህንን ካስተዋልን ወደ ዋናው ሐሳባችን እንመለስ። ታዲያ ጌታ በእኔ ላይ እንዲያልፉ የሚፈቅዳቸው ፈተናዎች እንዴት ልቀበላቸው? ዓላማቸውስ ምንድን ነው? የሚሉትን ሐሳቦች እንድንመለከት እፈልጋለሁ። በአንድ ወቅት አንድ ጎልማሳ ሰውዬ ብዙም ሳያስተውለው አረንጓዴ መልክ ያለው መነጽር ለብሶ ወጣ ይላል ታሪኩ። ከዛም በኋላ የሚያየው ሁሉ ነገር አረንጓዴ ስለሆነበት አንዱን መንገደኛ ያስቆምና ምን ሆኖ ነው ዛሬ ሁሉም ነገር አረንጓዴ የሆነው ብሎ ጠየቀው። ያም መንገደኛ በጥበብ እንዲህ ሲል መለሰለት፣ ጋሼ የምታየው ሳይሆን አረንጓዴ የምታይበት ነው አረንጓዴ ያለው ይባላል። እውነት ነው። ለነገሮች ያለን አተያይ ለነገሮቹ የምንሰጠው ትርጓሜ ላይ ተጽዕኖ ይፈጥራል። እውቁ ጸሐፊ ኦስካር ዋይልድ እንዳለው ሁላችንም በጉድጓድ ውስጥ ነበርን። አንዳንዶቹ አጎንብሰው በጉድጓድ ውስጥ ያለውን ጨለማ ሲያደንቁ፣ አንዳንዶቻችን ግን ቀና ብለን የከዋክብቱን ድምቀት እናደንቅ ነበር አለ። አዎ፣ በምናልፍበት ፈተና ውስጥ አንዳንዶቻችን አቀርቅረን ስለ ጨለማው ስለ ክፋቱ እናያለን። አንዳንዶቻችን ደግሞ ቀና ብለን ድምቀቱን ውበቱን እናያለን። እነዚህን ምሳሌዎች ያነሳሁበት ምክንያት ብዙውን ጊዜ ከፈተናዎቹ በላይ እኛ ለፈተናዎቹ ያለን አመለካከት ፈተናዎቹን እጅግ ስለሚያከብዳቸው ነው። እኛው እናከብዳቸዋለን አንዳንድ ጊዜ። እስኪ ፈተናዎችን ትክክል ባልሆነ መንገድ የምንቀበልባቸውን አንዳንድ መንገዶች እንመልከት። በዘመናችን ትልቁ በብዙዎች ዘንድ ያለ አመለካከት አለ። እሱም በፈተና ውስጥ ያለ ሰው ጌታ አብሮት የለም፣ ከፈተና የራቀ ሕይወት የሚኖር ሰው ደግሞ ጌታ አብሮት አለ ተብሎ ይታመናል። ጌታ አብሮት ያለ ሰው በፍጹም መቸገር የለበትም። ሊቸገር በመከራ ሊያልፍ አይገባም ጌታ አብሮት ያለ ሰው የሚሉ እምነቶች አሉ። ይሄ ግን በፍጹም መጽሐፍ ቅዱሳዊ አስተምህሮ አይደለም። ይልቁንም ምሳሌ ምዕራፍ 3 ቁጥር 12 እንደሚነግረን እግዚአብሔር የወደደውን ይገስጻልና አባት የሚወደውን ልጁን እንደሚገስጽ፣ እንዲያውም የምናልፍባቸው የግሳጼ ፈተናዎች ጌታ እንደሚወደን ማሳያዎች ናቸው። እህቴ ወንድሜ፣ በፈተና ውስጥ በማለፍህ ምክንያት ጌታ አብሮህ እንደሌለ አብሮሽ እንደሌለሽ ተሰምቶሽ ይሆን? ለጠላትሽ ንገሪው፣ አባት የሚወደውን ልጁን ይገስጻል። በተቃዋሚዎቻቸው መብዛት የተነሳ ግራ ለተጋቡት የፊልጵስዩስ አዲስ ክርስቲያኖች ጳውሎስ ሲመክራቸው በፊልጵስዩስ 1:28 ላይ እንዲህ አላቸው፣ በአንድም ነገር እንኳ በተቃዋሚዎች አትደንግጡ፣ ይህም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው፣ ይህም ከእግዚአብሔር ነው ይላል። በእውነት መንገድ ላይ ስትሄዱ ሳለ ተቃውሞና ተቃዋሚዎች አይጠፉም። እነሱ መብዛታቸው ግን እንዲያውም ለእናንተ የመዳን ምልክት ነው፣ የጌታ አብሮነት ማሳያ ነው። ስለዚህ ግራ አትጋቡ የፊልጵስዩስ ሰዎች እያላቸው ነው። ዛሬም ለእኛ ይመክረናል። ግራ አትጋቡ፣ ጌታ አብሯችሁ ስለሌለ አይደለም፣ አባትህ የሚወደውን ልጅ ስለሚገስጽ ነው። ይህን ሐሳብ በተመለከተ አንድ ክርስቲያን ጸሐፊ ሲናገር እንዲህ ብሎ ጻፈ። በጣም ጥሩ የሚገልጸው በእንግሊዝኛው ስለሆነ እሱን ላነብ እፈልጋለሁ። Problems are not enemies, but they are your friends which have come to aid you to develop Christ-like character. ችግሮች ጠላታችሁ አይደሉም። ፈተናዎች ጠላቶቻችሁ አይደሉም። ይልቅስ ጓደኛዎቻችሁ ናቸው። ወደ እናንተም የሚመጡት ክርስቶስን የመሰለ ባህሪ በእናንተ ሊተክሉ ሊያስቀምጡ ነው ይላል። እውነት ነው። ከዚህ ሐሳብ ጋር የሚጋራ በኢሳይያስ ምዕራፍ 43 ቁጥር 2 ላይ እናገኛለን። ኢሳይያስ እንዲህ አለ፣ በውሃ ውስጥ ባለፍክ ጊዜ እግዚአብሔር እንዲህ አለ፣ በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰጥሙህም፣ በእሳትም ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። በአስጣሚ ውሃ በአቃጣይ እሳት ውስጥ አትገባም ብሎ ቃል አልገባም። እንዳትገባ ከውሃው ወዲያ አረግሃለሁ፣ ከእሳቱም አስቀርሃለሁ አላለም። ይልቁንስ ታልፋለህ፣ ትሄዳለህ አለ። በእሳት ውስጥ በውሃ ውስጥ አታልፍም አላለም። ነገር ግን ሰምጠህ እንዳትቀር፣ ተቃጥለህ እንዳትጠፋ እጠብቅሃለሁ፣ አብሮነቴ አይለይህም። በእሳት ውስጥ ታልፋለህ፣ በውሃ ውስጥ ታልፋለህ፣ ነገር ግን እንዳትጠፋ፣ እንቁ ሆነህ እንድትወጣ፣ እጹብ ሆነህ እንድትወጣ ግን አብሬህ አልፋለሁ። ወገኖቼ፣ ይህ ክፍል እንደሚያስረዳን የጌታ አብሮነት በፈተናዎቻችን ውስጥ የሚገለጥ እንጂ ተደላድሎ በመቀመጥ ብቻ የሚገለጽ አይደለም። ሌላው ልንረሳው የማይገባ ነገር ቢኖር አንዳንድ ፈተናዎች በጸሎት የማይወገዱ ናቸው። በእኛ ላይ ስራቸውን እስኪፈጽሙ ድረስ አብረው ከኛ ጋር ሊቆዩ ሊከርሙ ይችላሉ። ጳውሎስ በዕብራውያን ምዕራፍ 4 ቁጥር 16 እንደሚነግረን በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። አንዳንዴ ጌታ ሆይ አንሳልኝ፣ በቃኝ ብለን የምንጸልይባቸው ጊዜ አሉ። ነገር ግን አንዳንዴ እነዚያን ነገሮች ከኛ ላይ ከማንሳት ይልቅ የሚረዳንን ጸጋ ይሰጠናል። በእነዛ ነገሮች ውስጥ እሺ ብለን ጠንክረን እንድንማር የሚረዳውን ጸጋ ይሰጠናል። ያም ጸጋ በርታ፣ የኔ ኃይል የሚገለጸው በድካምህ ውስጥ ነው፣ በርታ የሚለውን ጸጋ ይሰጣል። እስካሁን ባነሳናቸው ሐሳቦች ስለ ፈተና ሊኖረን የሚገባውን አተያይ አይተናል። አሁን በቀሩን የተወሰኑ ደቂቃዎች ደግሞ የፈተናዎችን ዓላማ ለመመልከት እንሞክራለን። በፈተናዎች የምንማረው የመጀመሪያው ትልቁ ነገር ሙሉ በሙሉ በእርሱ መደገፍን ነው። ከጌታ በቀር ታዳጊ፣ ከክፉ ተኩላ ነጣቂ ሌላ ማንም እንደሌለ እናውቅበታለን። አሉልኝ ማለትን ትተን አለልኝ ማለትን እንማራለን። ከምናልፍባቸው ፈተናዎች ባንካችን ያለው ገንዘብ፣ ባለስልጣኑ ዘመዳችን ሆነ ሌላው እንደማያስመኩ ቅጥቅጥ ሸምበቆች እንደሆኑ እንማርበታለን። እግዚአብሔር አምላክ በኤርምያስ 9:23 እንደሚለው ጠቢብ በጥበቡ አይመካ፣ ኃያል በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። ነገር ግን የሚመካው ምሕረትና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ፣ ደስ የሚያሰኙኝም እነዚህ ናቸው ይላል። እንደምናስታውሰው ንጉሥ ናቡከደነጾር እጅግ አብዝቶ በሀብቱ፣ እጅግ አብዝቶ በጦሩ፣ በወታደሩ፣ በገነባው ቅጥር የሚመካ ሰው ነበረ። እንደምናውቀው ግን ዳንኤል ምዕራፍ 4 ላይ እንደተጻፈው እግዚአብሔር አምላክ ለ7 ዓመት ሙሉ ዱር ከተተው፣ ትህትናን አስተማረው። የተመካበት ሰራዊት ያካበተው ወርቅ ሳር ከመብላት አላዳነውም። ከዚያም በኋላ በትህትና እንዲህ አለ፣ ተአምራቱ እንዴት ታላቅ ነው፣ ድንቁም እንዴት ጽኑ ነው፣ መንግስቱም የዘላለም መንግስት ነው፣ ግዛቱም ለልጅ ልጅ ነው ብሎ መሰከረ ናቡከደነጾር። በዱራ ሜዳ ላይ ያንን ታላቅ ምስል አቁሞ እንዳልታበየ በዚያ በጋርደኑ እየተመላለሰ አቤት ይቺ የኔ ግዛት ብሎ እንዳልተኮፈሰ እግዚአብሔር በነዛ መከራዎች ውስጥ ሲያሳልፈው ስብር አለ፣ ትሁት ሆነ። መደገፍ በጌታ መሆኑን ተማረ። የምታልፉበት ፈተና ትሁት ሊያደርጋችሁ ይገባል። በጌታ ጸጋ ብቻ ተደግፋችሁ የምትኖሩ የእርሱ ጥገኞች እንደሆናችሁ ሊያስተምራችሁ ይገባል። ይሄ ፈተና አንዱና ትልቁ ዓላማው ነው። ዓይንን በጌታ ላይ ብቻ መትከል፣ በእርሱም ብቻ መጽናትን ያስተምሩናል ፈተናዎቻችን። በማይጥለው በጽኑ አለት ላይ መደገፍን። ሌላው የፈተና ዓላማ እኛን ብስል ክርስቲያኖች ማድረግ ነው። ስር የሰደድን ክርስቲያኖች ማድረግ፣ በቀላሉ ተገንጥለን ማንወድቅ፣ በቀላሉ ማንበጠስ፣ በእውቀት ብቻ ተጠግቶ ከሚኖር ሃይማኖተኝነት ማውጣት ነው የሌላው የፈተና ዓላማ። ሐኪሞች ለብዙ ጊዜ ትምህርታቸውን ይማራሉ። በመጨረሻ ግን ወደ ተግባር ይሄዳሉ። በምስል ያዩትን የቀዶ ጥገና ትምህርት ራሳቸው ስለቱን ይዘው እየቀደዱ ይማሩታል። ለብዙ ዓመታት ያጠኑት፣ ለብዙ ጊዜ የሸመደዱት theory አይደለም ጎበዝ ሐኪም የሚያስብላቸው፣ በተግባር በእጆቻቸው የነኩት የተገበሩት ነገር እንጂ። ፈተናዎችም ስለ ትዕግስት ብዙ ያነበብነውን በተግባር ያስተምሩናል። ስለ ትህትና ብዙ የሰማነውን በተግባር ያስተምሩናል። ስለ አፍቃሪነት ብዙ ያነበብነውን በተግባር ያሳዩናል፣ እንድንለማመደው ያደርጉናል። ለዚህ ነው ጴጥሮስ በአንደኛ ጴጥሮስ 5:10 ላይ በክርስቶስ ኢየሱስ ወደ ዘላለም ክብር የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል የሚለው ለዚህ ነው። ለጥቂት ጊዜ በፈተና በመከራ ውስጥ የሚያሳልፋችሁ ፍጹማን ሊያደርጋችሁ ነው፣ ሊያጸናችሁ ነው፣ ሊያበረታችሁ ነው፣ ሊያበስላችሁ ነው። ከጥሬ ክርስትና ሊያወጣችሁ ነው። በእውቀት ብቻ ከተንጠለጠለ ክርስትና ሊያወጣችሁ ነው። የወርቅ ውበት ያለ እሳት እንደማይወጣ፣ የቢላ ስለት ያለ ሞረድ እንደማይመጣ፣ የመንፈሳዊ ብስለትም ያለ ፈተና አይመጣም። በሶስተኛ ደረጃ ፈተናዎች መለኪያ ሚዛኖቻችን ናቸው። አንድ ተማሪ የሕክምና ባለሙያ ነው፣ የኮምፒውተር ባለሙያ ነው፣ የሂሳብ ባለሙያ ነው ከመባሉ በፊት በፈተና ውስጥ ያልፋል፣ ይለካል። አብርሃም የእምነት አባት መባሉ፣ ዳንኤልና ጓደኞቹ ራስ ገዞች መባላቸው፣ ዳዊት እንደ ልቤ መባሉ፣ ኢዮብም ታጋሽ ትዕግስተኛ መባሉ እንዲሁ አልመጣም። በፈተና ሚዛን ተመዝነው ነው። በሕይወት መንገድ ተበጥረው ነው። አዎን፣ የምናልፍባቸው ፈተናዎች በኋላ ማዕረጎቻችን ናቸው። በሁሉ ዘንድ በሰውና በእግዚአብሔር ፊት የሚታዩ ሜዳሊያዎቻችን ናቸው። እስቲ ከእናንተ ቤተ ክርስቲያን ወይም መስሪያ ቤት ደግ ነው የሚባል ሰው አስቡ፣ አስታውሱ። እስቲ ደግ የሚለውን ማዕረግ እንዴት ሰጣችሁት ለዚያ ሰው ወይም ለዚያ ሴት? ዝም ብሎ ነው ያገኘው? ደግነትን በሚፈትን ነገር መሃል ደግ ሆኖ ሲያልፍ ስላገኛችሁት ስላያችሁት ነው። ለዚህ ነው ፈተናዎች በሰውና በእግዚአብሔር ፊት የክብር ሜዳሊያ አልባሾቻችን ናቸው የምንለው፣ መለኪያ መመዘኛዎቻችን ናቸው የምንለው። ዓላማዎቻቸው አንዱ የፈተናዎች ዓላማ እኒህ ናቸው። በሰውና በእግዚአብሔር ፊት ማዕረግ ይደርቡልናል፣ የሕይወት ሜዳሊያ ያጠልቁልናል። ሐሳቤን ስጨርስ አስደሳቹን ተስፋ ነግሬያችሁ ማብቃት እፈልጋለሁ። ምድረ በዳ ማለፊያ እንጂ መኖሪያ አይደለም። ፈተናዎችም ዘላለማዊ አይደሉም። ውዱ ጳውሎስ ይህንን ሐሳብ በሁለተኛ ቆሮንቶስ ምዕራፍ 4 17 እና 18 ላይ ሲያብራራው የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነ የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናልና። የሚታየው የጊዜው ነውና የማይታየው ግን የዘላለም ነው። የሚታየው መከራ ለጥቂት ጊዜ ነው። የማይታየው ክብር ግን የዘላለም ነው። የፈተናው ግለት ባየለ ጊዜ እንዲህ እንበል፣ በዚህች ውጥንቅጢት ዓለም ቢበዛ ብኖር 80 ወይም 90 ነው። አንተ ባዘጋጀኸው ቤቴ ግን ቁጥር በሌለው ዘመን እኖራለሁ። ስለዚህ ብዙውን በጥቂት እልፉን በኢምንት ትርፍርፉን በእፍኝ እንዳለውጠው ጠብቀኝ። ለእናንት የማስባትን ሐሳብን ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ያልከው አምላኬ፣ የሕይወቴን መሪ ጨብጥ፣ ካፕቴኔ አንተ ከሆንክ አምናለሁ። ይዘኸኝ ገደል አትገባም፣ ከሜዳ ጥለኸኝ አትጠፋም። ግር አይልህም አንተ አትደናገርም። መንገዴ ባያምር እንኳን ፍጻሜ እጹብ እንደሚሆን ባንተ አምናለሁ፣ እተማመናለሁ። መልካም ይሆናል፣ መልካም ይሆንልኛል በሉት። ይህንን ለጠላታችሁ ንገሩት፣ ለእግዚአብሔርም ንገሩት። ጠላታችሁ ይርድበታል፣ ጌታችሁ ይከብርበታል። ሰይጣን ይዝልበታል፣ ጌታችሁ እናንተን ለመርዳት ይፈጥንበታል። ለእናንት የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜዋ እጅግ ያማረ ነው። የክርስትና ውበቱ በመንገዱ ብቻ አይለካም፣ በመድረሻውና በፍጻሜው ነው። አሁንም የምናልፍበት ጥቂቱ ነው። የበዛው ክብር፣ የበዛው ተስፋ አንድ ቀን ይመጣል። በተስፋ የምድርን ጉዞ እያጠበጠብን እንጓዝ። አንድ ቀን ይፈጸማል፣ አንድ ቀን ያልቃል። ማለቂያ ከሌለው ምድር ከእስከ ከሌለው ሕይወት አንድ ቀን እንገባለን። ስለዚህ በፈተናዎቻችን ማግኘት ያለብንን መውሰድ ያለብንን ነገሮች ግን እንዳያልፉን እንጠንቀቅ። ሙሉ በሙሉ በጌታ መደገፍን እንማርባቸው፣ እንብሰልባቸው፣ እንሰራባቸው፣ እንዲሁም ደግሞ ራሳችንን እንመዝንባቸው። የቱ ጋ ነኝ፣ ወዴትስ ልሄድ ብለን መንገዳችንን እንሰልልባቸው። ሐሳቡ ግቡ ለእኛ መልካም በሆነው አምላክ እንመካ። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። እስከ ዛሬ በነበሩን ቆይታ የባረከንን ያስተማረንን የረዳንን ጌታ እንባርካለን። በእኛ በደካሞች ውስጥ ብርታቱን የሚዘራ፣ በምንሞች ውስጥ ታላቅነቱን የሚዘራ እግዚአብሔር አምላክ የተመሰገነ ይሁን። እንጸልያለን። ጌታችንና አምላካችን ሆይ ክበር ተመስገን፣ ከፍ በል ተመስገን። ለእኛ የምታስባትን ሐሳብ አንተ ታውቃለህ። ፍጻሜዋ ያማረ ነው፣ እንደ ወርቅ የከበረ ነው፣ እንደ ዕንቁ ከፍ ያለ ነው። በእኛ እይታ አንመካም፣ በአንተ ዘላለማዊ እይታ ውስጥ ግን እናርፋለን። በቁጥቁጥ በምንኖርባት በዚህች ዓለም ውስጥ አንተ ግን ሁሉን በክንድህ ሰፍረህ ይዘሃል። ነገ ለእኛ ምስጢር ነው፣ ነገ ግን ለአንተ ግልጽ ነው። በኋላችንን እንኳ አናውቅም፣ ዘላለማችን ግን በአንተ የታወቀ ነው። እጅግ እናከብርሃለን፣ በዚህም እናርፋለን። በምታሳልፈን መንገድ ሁሉ እኛን አጥራን፣ እኛን አብቃን፣ እንድንገጥም አድርገህ ስራን። ጌታ አምላኬ በምንም መልኩ ከመንገድህ እንዳንስት ከዓላማህ እንዳንወጣ አጥብቀህ አቁመን መስርተን ጌታ ሆይ። እኔም ተናጋሪው ቃልንም የሰሙት ወገኖቼ ሁላችንም የጸጋህ ጥገኛ የአንተ ጥገኛ ነን። በአንተ እርፍ እንድንል በአንተ ውስጥ ገብተን እፎይ እንድንል እርዳን። ባለፉት ቀናት አብረህን ስለነበርክ ስላስተማርከን እጅግ አድርገን እናመሰግንሃለን። ከዚህም በኋላ ያሉትን የጥናት ቀናቶች ሁሉ የሚያስጠኑትንም የሚያደምጡትንም ሁሉ ለልባቸው ቃልህን፣ ምሪትህን፣ ተስፋህን፣ ኃይልህን ግለጽላቸው። ጸጋ ይብዛላቸው። ክብሩን ሁሉ አንተ ውሰድ። ታላቁ መምህር፣ ኃያሉ አስተማሪ፣ ክበር ተመስገን። ኃይል፣ ክብር፣ ውዳሴ ለዘላለም ላንተ ብቻ ይሁን። አሜን አሜን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። በመንገዱ በሐሳቡም ስትጓዙ ሳለ በማይዝለው ክንዱ በማይርበተበተው እጁ ይደግፋችሁ። ከጽዮን ድረሱ፣ ከእረፍታችሁ ግቡ። እዚያ ጌታ ያድርሰን። እግዚአብሔር ይመስገን። አሜን።